በመመስረት ላይ ያለው የአማራ ባንክ አክሲዮን ሽያጭ በይፋ ተጀመረ። በሁሉም የሀገሪቱ አካባቢዎች ባንኩን ተደራሽ ለማድረግና ዝቅተኛውን የህብረተሰብ ክፍል ኢኮኖሚያዊ ተጠቃሚነት ለማሳደግ ዓላማውን አድርገዋል። የአክሲዮኑ ሽያጭም በሁሉም የአባይ ባንክ ቅርንጫፎችና በባንኩ ጽሕፈት ቤት እንደሚገኝ አደራጅ ኮሚቴው አስታውቋል። ጽዮን አበበ ከአዲስ አበባ ዝርዝር አድርሳናለች።
አንድ ሰው ሊገዛው የሚችለው ዝቅተኛ አክሲዮን 10 ነው። ይሄ ማለት 10,000 ብር ነው ማለት ነው። ከፍተኛው ደግሞ 100,000 መግዛት ይቻላል። ይሄ ማለት 100 ሚሊዮን ብር ይሆናል።
ለህብረተሰቡ የባንክ አገልግሎት ተደራሽ ለማድረግ አቅርቦትና ፍላጎትን ለማመጣጠን ብሎም የአማራ ክልልና የሀገሪቱን የመልማት ጥያቄ ለመመለስ በምስረታ ላይ ያለው የአማራ ባንክ አክሲዮን ሽያጭ ጀምሯል። የአደራጅ ኮሚቴው ሰብሳቢ አቶ መላኩ ፈንታ እንዳሉትም ክልሉን ለማልማት ብሎም ሀገርን ለመጥቀም ዝቅተኛውን የህብረተሰብ ክፍል ኢኮኖሚያዊ ተጠቃሚነት ለማሳደግ የአማራ ባንክ መቋቋም ለምጣኔ ሀብት እድገት እገዛ ትልቅ ድርሻ እንደሚኖረው ጠቁመዋል።
የተፈጠረው የህዝብ የለውጥ መነሳሳት ስሜት ወደ ልማት ለማምጣትና በክልሉም ብሎም በሀገራችን በእኩልነትና በእኩል ተጠቃሚነት በጋራ ለሚደረገው ጥረት አስተዋጽኦ ለማድረግ ነው። አሁን በሀገሪቱ ካሉ ባንኮች ከሌሎች ሀገሮች አንጻር ሲታይ ሰፊ የገበያ ክፍተት ያለና እንዲሁም የሚሰጡት አገልግሎት ውስን በመሆኑ በዚህ ደግሞ የበኩላችን ድርሻ ለመወጣት ነው። በውጭ የሚገኙ ኢትዮጵያውያን ዲያስፖራ ወገኖቻችን ተሳታፊና ተጠቃሚ እንዲሆኑ ለማስቻል በማሰብ ነው። በአጠቃላይ በሀገር ውስጥና በውጭ ሀገር ተወዳዳሪ የሆነ ባንክ በመመስረት በኢኮኖሚ ግንባታ ጉልህ አስተዋጽኦ ለማበርከትና የአክሲዮን ባለድርሻዎችን ተጠቃሚ ለማድረግ በማሰብ ነው።
በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ መላኩ አለበል በበኩላቸው ባንኩ በሁሉም የሀገሪቱ አካባቢዎች ተደራሽ ለመሆን መስራት እንዳለበት አንስተው የአማራ ባንክ መመስረቱ ለስራ ዕድል ፈጠራና ለኢንቨስትመንት መስፋፋት ጉልህ ድርሻ ይኖረዋል፣ የክልሉ መንግስትም ለባንኩ ስኬት አስፈላጊውን ድጋፍ ያደርጋል ብለዋል።
ለአብዛኛው የገጠሩ ህብረተሰብ ክፍል ተደራሽ የፋይናንስ አገልግሎት ከመስጠት አኳያ ብዙ መስራት ይጠበቅባቸዋል። ኢንቨስትመንትን በማስፋፋት፣ ድህነትን በመቅረፍ፣ የስራ ዕድል በመፍጠርና ለአብዛኛው የህብረተሰብ ክፍል ተደራሽ የሆነ የባንክ አገልግሎት በመስጠት ከፍተኛ ኢኮኖሚያዊና ማህበራዊ አስተዋጽኦ እንደሚያደርግም ያምናል። በመሆኑም የክልሉ መንግስት ባንኩ ተቋቁሞ ያለመውን ተልዕኮና ግብ እንዲያሳካና ለሀገርና ለክልሉም እድገት የበኩሉን አስተዋጽኦ ማድረግ እንዲችል ለሁሉም ባንኮች እንደሚያደርገው ሁሉ አስፈላጊውን ድጋፍና ትብብር የምናደርግ መሆናችን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
የባንክ ስራ ፈቃድ ማግኘት ሂደቱ 50% እንደተጠናቀቀ የተናገሩት የአማራ ባንክ ፕሮጀክት ማኔጀር ወይዘሮ መሰንበት ሸንቁጤ ናቸው።
የባንክ ስራ ፈቃድ ስለተገኘ ስራ አይጀመርም። ኢትዮጵያ ብሔራዊ ባንኩ አመቺ ሁኔታዎች ተፈጥረዋል። ህግና ደንብ የ governance ጉዳይ ቀላል አይደለም። በባንክ ላይ እነዚህን ስራዎች እየሰራን ነው። Almost ብዙዎቹን ጨርሰናል። የ research wing ኣችን ትልቅ ነው። Business strategic unit ይኖረናል፣ ሌላ ቦታ የሌለ። እስከ የካቲት ድረስ ስራ እንጀምራለን የሚል እቅድ ነው የያዝነው።
በአክሲዮን ሽያጭ ማስጀመሪያ ዝግጅቱ ላይ የተገኙት ግለሰቦችም ለአማራ ብዙኃን መገናኛ ድርጅት እንደተናገሩት ይህ የአማራ ባንክ መመስረቱ ለክልሉ ሕዝብም ሆነ ለሀገሪቱ ድርሻው የጎላ እንደሆነ አስታውሰው ሁሉም የህብረተሰብ ክፍል ለባንኩ ስኬት ርብርብ ሊያደርግ ይገባዋል ብለዋል።
ባንኩ መመስረት ያው ለሀገራችን ብሎም ደግሞ ለአማራ ሕዝብ ከፍተኛ ጥቅም አለው ብዬ አምናለሁኝ። ከፍተኛ የልማት ኢንቨስትመንት እድገት ያፋጥናል። ስለዚህ የአማራ ሕዝብ ብቻ ሳይሆን መላው የሀገራችን ሕዝብ እንዲሁም በውጭ ያሉ ሕዝቦች ባንኩን ምስረታ በከፍተኛ ሁኔታ በመደገፍ ወደ ተሻለ አቅም ባንኩን ማሳደግ ይገባናል ብለን አምናለሁ።
አክሲዮኑ 100% እርግጠኛ ነኝ ተሽጦ ያልቃል በአጭር ጊዜ ውስጥ። Branch ሲከፍቱ የሚሰራው building ተጠቃሚነቱ ደግሞ ያ ሁሉ ሰራተኛ በስሩ ሲሰማራ ተጠቃሚ ነው ሀገርም ክልሉ። በዚህ አንጻር መቋቋሙ ደስ ብሎኛል።
ባንኩ ወደ ስራ እንዲገባም አጠቃላይ 500 ሚሊዮን ብር ያስፈልጋል። የአክሲዮን ሽያጩም መነሻውን 10 ሺህ ብር አድርጎ እስከ 100 ሚሊዮን ብር ድረስ በሁሉም የአባይ ባንክ ቅርንጫፎችና በባንኩ ጽሕፈት ቤት አዲስ አበባ ካሳንችስ ብሉምቴክ ህንፃ እንደሚገኝ የአደራጅ ኮሚቴው አስታውቋል።
የሻደይን ባህል ትክክለኛ እሴቱን ጠብቆ በማክበር በዓለም ቅርስነት ለማስመዝገብ እየተሰራ መሆኑን የዋግኽምራ ብሔረሰብ አስተዳደር አስታወቀ። በዓሉ ከነሐሴ 16 እስከ 18 2011 ዓ.ም በብሔረሰብ አስተዳደሩ በሚገኙ ወረዳዎች በተለያዩ ክንዋኔዎች ይከበራል። ጸጋይን አለም ዝርዝር አለው።
የ2011 ዓ.ም ሻዴ በዓል ወጉና ባህሉን ጠብቆ ለማክበር እየተሰራ ነው። በዋግ ኽምራ ብሔረሰብ አስተዳደር በሃይማኖታዊና ባህላዊ ክንዋኔ ከሚካሄዱት በዓላት አንዱ የሻዴ በዓል ነው። በዘንድሮ ዓመት የሻዴ በዓል ሻዴ ባህላችን ለዘላቂ ሰላምና ልማታችን በሚል መሪ ሀሳብ ከነሐሴ 15 ዋዜማ እስከ ነሐሴ 18 2011 ዓ.ም ይከበራል። የሻዴ በዓል ባህሉና ወጉን ጠብቆ የቱሪስት መስህብ ለማድረግና በዩኔስኮ ለማስመዝገብ እየተሰራ መሆኑን የዋግ ኽምራ ብሔረሰብ አስተዳደር ዋና አስተዳዳሪና የሻዴ አብይ ኮሚቴ ሰብሳቢ አቶ በሪሁን ኪዳነ ማርያም ተናግረዋል።
ዘንድሮ ለየት የሚያደርገው ገጽታ አለው። ባለፉት ዓመታት ሻዴ ባህላችን በዓለም ቅርስነት መመዝገብ አለበት ተብሎ በርካታ ስራዎች ሲሰሩ ነው የነበሩት። ከዚህ በፊት የሰራናቸው ስራዎች ናቸው። ዛሬ በምንሰራው ብቻ የምናስመዘግበው አይደለም። ዘንድሮ እንግዲህ ባለቀለት ይመዘግባል ተብሎ ይጠበቃል። ይሄን የእኛን አካባቢ ባህል ሊገልጹ የሚችሉትም በተለያየ አካባቢ ያሉ ተጫዋቾች በአንድ ላይ ሊገልጹ በተዘጋጀው መድረክ ተገኝተው ያው ባህላችን ይገልጻሉ ብለን እናስባለን።
የእንግዳ ተቀባይነት ባህላችን በማጠናከርና በዓሉ በሰላም እንዲጠናቀቅ ከጸጥታ አካላትና ከወጣቱ ማህበረሰብ በጋራ እየተሰራ መሆኑም አቶ በሪሁን ገልጸዋል።
ዋግ በዚህ ላይ ምንም አይነት ችግር ያላጋጠመ አካባቢ፣ የተረጋጋ ሰላም ያለው፣ ማንኛውም ኢትዮጵያዊ በነጻነት የሚንቀሳቀስበት፣ ለሰላምም ትርጉም ያለው ማህበረሰብ እንደመሆኑ መጠን ይህ እስካሁን ያለው ሰላም ወደፊትም ተጠናክሮ መቀጠል ያለበት፣ ዘላቂ ዋስትና መሆን አለበት በሚል የምናከብረው የሚሆነው በዚህ እውቅና መሰጠት ያለበት ማህበረሰብም ጭምር እንደመሆኑ መጠን ትልቅ የባህላችን ማድመቂያ እንትን አድርገንም የተነሳ ነው።
አቶ በሪሁን በበዓሉም ከፍተኛ የስራ ኃላፊዎች እንደሚገኙና ባህሉን መሰረት ያደረጉ ጥናት እንደሚቀርቡ ተናግረዋል።
የተለያዩ የፓናል ውይይቶችንም እያሰብን ያለ ነው። ፓናል ውይይቶቹ እየቀረጽን ያለ ነው። የዋግ ባህልና ታሪኩ ለሰላሙና ለዲሞክራሲ እድገቱ ያለው አስተዋጽኦ ትሩፋቱ ምንድን ነው በሚል በተለያዩ ጸሐፊዎች በተለይም ደግሞ በታሪክ አዋቂዎች ይህን ለሃይማኖቱና ለከባቢው ባህል ለከባቢው ማህበረሰብ ምን እንድምታ አለው የሚለውን ጭምርም በፓናል ውይይትና በተለያዩ መንገዶች ይካሄዳል ብለን ነው የምናስበው።
በዓሉ በብሔረሰብ አስተዳደር ደረጃ ጥሪ የተደረገላቸው እንግዶችና የበዓሉ ታዳሚዎች በተገኙበት ከነሐሴ 16 እስከ ነሐሴ 18 2011 ዓ.ም በደማቅ ሁኔታ የሚከበር ሲሆን በአስተዳደሩ በሚገኙ ሁሉም ወረዳዎችም በዓሉ እስከ ነሐሴ 21 2011 ዓ.ም የሚከበር ይሆናል።
ሰሞኑን የ12ኛ ክፍል ውጤት ይፋ መሆኑን ተከትሎ በተፈጠረው ስህተት ተማሪዎችና ወላጆች ለአማራ ብዙኃን መገናኛ ድርጅት ቅሬታቸውን አቅርበዋል። የሚመለከተው አካልም ምላሽ ሊሰጠን ይገባል ሲሉ ጠይቀዋል። የክልሉ ትምህርት ቢሮ በበኩሉ የአንድም ተማሪ ውጤት ያለ አግባብ ሊበላሽ አይገባም ሲል በሰጠው ጋዜጣዊ መግለጫ አስታውቋል። ሀረገወይን ታደሰ ዝርዝር አላት።
ከሰሞኑ የ12ኛ ክፍል ውጤት መለቀቅ ጋር ተያይዞ በተፈጠረ ስህተት ተማሪዎችና የተማሪ ወላጆች በአማራ መገናኛ ብዙኃን ድርጅት ተገኝተው ቅሬታቸውን አቅርበዋል። 3ና 2 የትምህርት አይነት ተይዞብናል፣ የተለቀቀው ውጤት እኛን የሚወክል አይደለም ሲሉም ተናግረዋል።
ምክንያቱ ይህን ይህን ሰርተዋል አልተባለም። 864 ተማሪዎች ውጤታቸው ተይዞባቸዋል። ስለዚህ መፍትሄ የለም። እስካሁን ዝም ነው።
ከፍለን እንኳን እንማር የሚል ተማሪ ቢያስብ ጭራሽ ውጤቱ አይበቃውም። በቃ 250፣ 240 ምናምን በቃ እንደዛ ነው የመጣ፣ ገብቶሻል። ከዛ በታችም ያመጣ አለ።
የልጄ ውጤት በጣም የሚጠበቅ ነበረ። የተሻለ ውጤት ያመጣል ብዬ ነበር እንትን ያልኩ እና ሁለት ፈተና ተይዞበታል። የሌሎች የጓደኞቹም ሶስት ፈተና፣ ሁለት ፈተና የተያዘባቸው አለ። ከዛም በተረፈ ደግሞ ያመጡት ውጤት በጣም የሚያሳዝን ነው። ያልሰሩት ውጤት ነው የተሰጣቸው።
ቅሬታ የማቅረቢያ ጊዜው አናሳ ነው። በክልሉ የኢንተርኔት አገልግሎት የሚገኝባቸው ቦታዎች የተወሰኑ በመሆናቸው ቅሬታቸውን ማቅረብ የማይችሉ ተማሪዎች አሉ። እነዚህን ነገሮች ታሳቢ አድርጎ የክልሉ ትምህርት ቢሮ የእኛ ድምፅና አቅም ሆኖ ጉዳያችንን ለሚመለከተው አካል ያቅርብልን ሲሉ ጥያቄያቸውን አንስተዋል።
አዲስ አበባ ድረስ ሄዶ ይሄን ቅሬታ ለማቅረብ አቅሙ የለንም ከሚል እንትን ወደ ክልሉ ትምህርት ቢሮ የፈተናዎች እንትን ሄደን ነበረ። የሰጡን ምላሽ አጥጋቢ አይደለም።
ችግሩ መንግስት የት ላይ እንዳለ ስላወቀው ቢያንስ እንኳን ተማሪውንም ህዝቡንም የሚያረጋጋ ምላሽ እንዲሰጠንና እኛ የምንናገረውን ተሰሚነት አድርጎ ተጨባጭ ምላሽ በቅርቡ እንዲሰጠን።
ኢንተርኔት ማስገቢያ ቅጽ አለ፣ ያን እናውቃለን። እኛ ማስገባት እንችላለን፣ ችግር የለውም። ግን አዲስ ዘመን ላይ 20% ወይም 10% ነው ያን ቅሬታ ሊያስገቡ የሚችሉ ልጆች አሉ።
ስለዚህ እኛ ብቻ አስገብተን እኛ እንትን ማለት አንፈልግም። እንዳለ ተማሪውን ነው ወክለን የመጣ ነው። ስለዚህ ያ ነገር እንዲታይልን ነው የምንፈልገው።
የክልሉ ትምህርት ቢሮ ኃላፊ በጉዳዩ ላይ ጋዜጣዊ መግለጫ ሰጥተዋል። የክልሉ ትምህርት ቢሮ ተማሪዎችን ወክሎ ቅሬታቸውንና ጥያቄያቸውን ማቅረብ ይችላሉ ተብሎ ለተነሳው ጥያቄ ዶክተር ይልቃል ምላሽ ሰጥተዋል።
በአፈጻጸሙ አንጻር ሲታይ ትምህርት ቢሮ የተማሪዎችን ቅሬታ አጠቃሎ የሚጠይቅበት ስርዓት አልተቀመጠም። ቅሬታ የግል ጉዳይ ነው። የግል ጉዳይ ደግሞ በግል ነው የሚቀርበው። በግል ወዶ ፈርሞ ይሄ እንደዚህ ነው ተብሎ በቀረበው የአሰራር ስርዓት መፈጸም አለበት። አጠቃላይ የተማሪዎች ቅሬታ ተቀብሎ ወደ ኤጀንሲው ለመላክ የሚያስችለው አሰራር የለም ማለት ነው።
አጠራጣሪ ነው በሚል ምክንያት የተለያዩ አካባቢዎች የሚገኙ ተማሪዎች ውጤት ተይዟል። በዚህም ተማሪዎችና የተማሪ ወላጆች ጭንቀት ውስጥ ገብተዋል ያሉት ኃላፊው በቅርቡ ችግሩም ታይቶ ምላሽ ይሰጣል ብለው እንደሚያምኑም ተናግረዋል። የኢንተርኔት አገልግሎት በአካባቢያቸው ማግኘት ለማይችሉ ተማሪዎች የቅሬታ ማቅረቢያ ጊዜው እንዲራዘም ለማድረግ ከሚመለከታቸው አካላት ጋር እንሰራለን ብለዋል።
የተማሪዎችን ጥያቄ እንደግፋለን። ምክንያቱም ኢንተርኔት በሀገራችን ያለው መሰረተ ልማት በከተማዎች ላይ ብቻ የተወሰነ ነው። ስለዚህ ልጆች ከተማ መጥተው የገጠር ልጆች ውጤታቸውን እስኪያዩ፣ ከዚያ በኋላ ደግሞ ቅር የሚሰኛቸው እና እዚህ አካባቢ ችግር አለበት ብለው ካመኑ ደግሞ ቅጽ ሞልተው እንዲታይላቸው ማመልከቻ እንዲያቀርቡ እድሉ መመቻቸት አለበት። የገጠሩን ተማሪ ግምት ውስጥ ያስገባ የጊዜ ገደብ ሊኖረው ይገባል ብለን እናስባለን። በዚህ መንገድ እኛም የተማሪዎችን ጥያቄ በመደገፍ እየጠየቅን ነው ማለት ነው።
ዶክተር ይልቃል የተማሪዎች ውጤት ይፋ ከመደረጉ በፊት ችግሩ መኖሩ ከታወቀ መስተካከል ነበረበት፣ ይህ አለመደረጉ ስህተት ነው ብለዋል። የክልሉ ትምህርት ቢሮ የአንድም ተማሪ ውጤት ያለ አግባብ ሲበላሽ ዝም እንደማይልም ተናግረዋል።
በእኛ ክልል አንድም ተማሪ ኮርጆ እንዲያልፍ አንፈልግም፣ አንፈቅድም። በተመሳሳይ ደግሞ በሰራው ልክ ባወቀው ልክ ያገኘው ውጤት በምንም መንገድ እንዲሰረዝበት እንዲወድቅበት አንፈልግም፣ አንፈቅድም።
የኢፌዴሪ ትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር አቶ አርአያ ገብረ እግዚአብሔር ነሐሴ 10 ኢቲቪ 57 ምሽት 1 ሰዓት ዜና እወጃ ላይ ተገኝተው በሰጡት መግለጫ በሁለት ኮዶች ላይ ተፈጥሮ የነበረው ስህተት ታርሞ ተጠናቋል። በዚህም የ148734 ተማሪዎች ውጤት ተሻሽሏል። ተማሪዎች የተስተካከለን ውጤትን መመልከት ይችላሉ ብለዋል። በተመሳሳይ ሌሎች የትምህርት አይነቶች ላይ ስህተት አለ ብለው ያመለከቱ ተማሪዎች ቅሬታ ታይቶ ውጤታቸው እውነት ስህተት ተፈጥሮበት ከተገኘ ማስተካከያ ይደረግበታል ብለዋል።